ሰላም ቤተሰቦች፣ እንዴት ቆያችሁ? በቀጣይ ቪዲዮ ዛሬ ተመልሰናል። ዛሬ ደግሞ ከባለፈው የቀጠሉ ፊደሎችን እነዚህን ፊደሎች እናያለን ማለት ነው። እነዚህን ፊደሎች እና መጨረሻ ላይ እነዚህን ፊደሎች አንብበን ስንጨርስ እነዚህን ፊደሎች እንዴት እንደምንጽፋቸው እያንዳንዶችን ፊደል ከዚህ እየገባን እያየን ማንበብ እንለማመዳለን። ይህም መለማመዳችን ለመጻፍም ለማንበብም በጣም ልዩ እገዛ ነው የሚያደርግልን ማለት ነው። ስለዚህ እያንዳንዱ እዚህ የተጻፉ ፊደሎችን እዚህ ጋር ምልክት በማድረግ እና በመለማመድ እናነባለን፣ እንለማመዳለን። እስከ ቪዲዮ መጨረሻ አብራችሁ ትቆዩ ዘንድ እንጠይቃለን። በተጨማሪ ኦንላይን ባላችሁበት መማር እና የ online course በእኛ በኩል ማግኘት የምትፈልጉ ተማሪዎች ካላችሁ በዚህ ቁጥር ኢሞ ላይ ወይም ዋትሳፕ ላይ ብትደውሉልኝ እኔን ማግኘት ትችላላችሁ። በግልም በቡድንም የምናስተምርበት ፕሮግራም ስላለን በዛ ገብታችሁ ተሳታፊ በመሆን የግል ተሳታፊ በመሆን ተጠቃሚ እንድትሆኑ እናሳስባለን ማለት ነው። ቀጥታ አሁን ወደ ትምህርቱ ነው የምንሄደው። እናንተ በደንብ ተከታተሉን ማለት ነው። እሺ፣ የመጀመሪያው ፊደል ከዚህ ነው የምንጀምረው። ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። ቨ፣ ቩ፣ ቪ፣ ቫ፣ ቬ፣ ቭ፣ ቮ። ቨ፣ ቩ፣ ቪ፣ ቫ፣ ቬ፣ ቭ፣ ቮ። ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ። ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ። ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። ሃ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ሃ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ሆ። ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። ኜ፣ ኙ፣ ኚ፣ ኛ፣ ኜ ኚ ኞ ኜ ኙ ኚ ኛ ኜ ኚ ኞ። ፊደሎች እነዚህን ይመስላሉ። አሁን ደግሞ እነዚህን ፊደሎች ቀጥታ እዚህ ጋር አሁን ካነበብናቸው ፊደሎች እየገባን እያየን እንለማመዳለን ማለት ነው። እሺ አሁን እዚህ ጋር ለምሳሌ ከዚህ ማለት ነው ሶስት ፊደል አሉት። ሶስት ፊደላቶች አሉት። ስለዚህ እያንዳንዱን እነዚህን እዚህ ጋር ምልክት እናደርግባቸውና ፊደሎች ማን እንደሆኑ እንለያለን ማለት ነው። እሺ የመጀመሪያው አሁን የ ነው። መጀመሪያ ይችን እንለያለን ማለት ነው። ይችን አሁን የማን ቤተሰብ እንደሆነች ስንተኛ ፊደል እንደሆነች እዚህ ጋር ምልክት እናስቀምጣለን። ቀጣይ ይሄን እናስቀምጣለን። ቀጣይ እናስቀምጣለን። ከዛ በኋላ እዚህ ጋር እየቆጠርን ይቺ ፊደል ማን እንደምትባል እና ሙሉ ደግሞ ማን ተብሎ እንደሚነበብ እናረጋግጣለን ማለት ነው። እሺ የመጀመሪያችን የምትመሳሰሏ ከዚህ ጋር ነው፣ ከዚህ ጋር ማለት ነው። ሁለተኛዋ እዚህ ጋር አለች። ሶስተኛዋ ከዚህ እዚህ ጋር አለ ማለት ነው። አሁን ሶስቶችን ፊደሎች አግኝተናል። ከዛ በኋላ በተለይ ጀማሪ ለሆናችሁ ይሄ ፊደል ማን ነው ብትባሉ እንዲሁ ስለማታውቁት ስልካችሁ ላይ keyboard ኡን አንዴ የቀን ስትነኳት አሁን ለምሳሌ ሙሉ ከቀ እስከ ቆ ሰባቱን ያመጣላችኋል። ከዛ በኋላ በድምጽ ቢያንስ ፊደሉን ከመለየት አብዛኛው ሰው ድምፁን ያውቀዋል። ቀ ቁ ቂ ቃ ቄ ቅ ቆ ምናምን የሚለውን ያውቀዋል። እና ይቺ ፊደል ከየትኛዋ ጋር ትመሳሰላለች? አሁን ይቺ ለምሳሌ እዚህኛው ፊደል ጋር ትመሳሰላለች። ከዛ ይሄ ፊደል ስንተኛ ፊደል ነው? 1 2 3 4 5 ስድስተኛ ላይ ነው። ስለዚህ እስከ ስድስተኛው እስከዚች ፊደል ድረስ እንቆጥራለን ማለት ነው። ያው ለምሳሌ ቀ ቁ ቂ ቃ ቄ ቅ፣ ቅ ላይ ደረስን ማለት ነው። ስለዚህ ይቺ ፊደል ቅ ናት ማለት ነው። የዚህኛውን ደግሞ እናንብብ። በ ቡ ቢ ባ ባ ተ ቱ ቲ ታ ቴ ት ት ቅ ባ ት ቅ ባ ት ቅባት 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 ሆነልን ማለት ነው። እንደዚህ አድርገን በቀላሉ ማግኘት እንችላለን። ሁለተኛው ላይ ያለው ደግሞ ይሄንን ብናነብ ይሄንን ብንፈልግ የመጀመሪያ ይኸው እዚህ ጋር አለች። ሁለተኛዋ እዚህ ጋር እናገኛታለን። ሁለተኛዋን ፊደል፣ ሶስተኛዋን ፊደል እዚህ ጋር እናገኛታለን። ከዛ ወደ ጎን ቆጥረን እነዚህን ፊደሎች ድምፃቸውን ማወቅ ነው ማለት ነው። በ ቡ ቢ ባ ቤ ብ፣ እቺ ፊደል ብ ናት ማለት ነው። ከዛ እቺ ፊደል እዚህ ጋር አለች። ነ ኑ ኒ ና፣ ስለዚህ ና ነች። ኘ ኙ ኚ ኛ ኜ ኚ፣ ይኸው ብ ና ኚ ኚ አገኘን ማለት ነው። ስለዚህ ይሄ ብ ና ኝ ብናኝ ይላል ማለት ነው። ብናኝ። እሺ ቀጣይ ኤን እንሄዳለን። ቤ okay። እሺ አሁን እቺን እንፈልጋለን እዚህ ጋር ይኸው አገኘናት። ሁለተኛ ፊደል ደግሞ እዚህ ጋር አለች ይቺ ማለት ነው። ስለዚህ እዚህ ጋር ቤ አለች። በ ቡ ቢ ባ ቤ ተ ቱ ቲ ታ ቴ ት ቤ ት ቤ ት ቤት። ብ ና ኝ ብናኝ። ቅ ባ ት ቅባት። ይቺና ይቺ ተመሳሳይ ናቸው። ብ ብ ከዛ ይቺን ፊደል ስናያት ይቺን ፊደል ስንፈልጋት እዚህ ጋር ከዚህ ይሄን እናገኛታለን ማለት ነው። ቸ ቹ ቺ ቻ ብ ቻ ብቻ። ስለዚህ ይቺ ፊደል ማለት እዚህ ጋር አለች፣ እዚህ ጋር አለች። ብ ማለት ከዚህኛው ጋር ተመሳሳይ ነች።
ት ማለት ይችኛቱ ነች። ስለዚህ ይሄ ሀ ነው። ይሄ ብ ነው አይተነዋል። ይሄ ት ተ ቱ ቲ ታ ቴ ት ሀ ብ ት። ይሄ የመጀመሪያ ፊደል ነው። ቀ ነው እዚህ ጋር እናገኛለን ማለት ነው። ቀኝ ቀኝ። ይሄ ደግሞ የቀ አራተኛ ፊደል እዚህ ጋር አለ። ቀ ቁ ቂ ቃ። ይቺ ቃ ነች ማለት ነው። ቃ ይቺ ፊደል እዚህ ጋር ኜ ነች። ቃ ኜ ቃኘ ቃ። ይሄ ፊደል ቃ ቀ ቁ ቂ ቃ ቃኘ ቃኘ። ከዛ ይሄ ፊደል ስናየው ይቺ ፊደል አንደኛ ፊደል ነች እዚህ ጋር አለች። ተ ትሆናለች ተ። ይኸው እዚህ ጋር ተ አለች። ኤስ እቺ ፊደል ማለት እዚህ ጋር ነች። ኘ ኙ ኚ ኛ ኘ ኙ ኚ ኛ ተ ኛ ተኛ ተኛ። ቀጣይ ይሄን ፊደል እናወጣለን። ይቺ ማለት okay እዚህኛው ላይ የለም። ይቺ ፊደል የለችም። ይቺኛቱ ፊደል ግን አለች እዚህ ጋር። ይቺኛቱን ፊደል ያው ይቺ ፊደል ጌ ነች። ከዚህ በኋላ ነው ያለው ጌ። ይቺ ፊደል ማለት እዚህ ጋር ተቱቲታ ጌታ ይሆናል ማለት ነው። የዛሬ ቪዲዮአችን እንግዲህ በዚህ ጨርሰናል። እነዚህን ደጋሚ ለማየት ብቻውን እሰራላችኋለሁ ቀስ ብዬ እያንዳንዱን እያብራራሁ። ከዚህኛው ቪዲዮ በቀጣይ እነዚህን ብቻ ድጋሚ እነዚህን ብቻቸውን ማለት ነው ከዚህ ፊደል ጋር ልክ እንደዚህ እያደረኩ እሰራለሁ። ብቻውን ደግማችሁ ረጋ ባለ ማየት ትችላላችሁ። የደቂቃው ስለሚበዛ ነው ያቋረጥኩት። ኦንላይን መማር የምትፈልጉ ካላችሁ ያው በዚህ ስልክ ደውላችሁ እኔን ማግኘት እንዳትረሱ። መልካም ጊዜ እስከ በዛኛው ቪዲዮ እስክንገናኝ ማለት ነው።